ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ጤና፣ ሁሉም እንዴት ነው? ደህና ናችሁ? እኔ ደህና ነኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። እንኳን አብሮ አደረሰን። እሺ፣ ዛሬ ይዤላችሁ የመጣሁ ምንድን ነው? ባለፈው መስራት ሰርቻለሁ፣ ግን የብግር ያለባችሁ ስላልኳችሁ ብዙ ልጆች ሶስት አራት ልጆች ጠይቃችሁኛል። ፊታችን ላይ ጥቋቁር የሆነ ነጠብጣብ ይወጣብኛል ያላችሁ ልጆች አላችሁ። ለእናንተና እንዲሁም ደግሞ ይሄ ነገር ሳትጠይቁኝም ላለባችሁ ሁሉ ነው፣ ለሁላችሁ ነው የሰራሁትኝ። ማክስ ይዤላችሁ መጥቻለሁ። ዛሬ ከሶስት ነገር የምሰራው ነው። እነሱ እነማን ናቸው? ስኳር፣ እርድና የወይራ ዘይት አድርጌ ከሶስቱ ነው የምሰራላችሁ። ትወዱታላችሁ ብዬ አስባለሁ። ትወዱታላችሁም። እናንተንም ያለባችሁን ነጠብጣቡን ነገር ያጠፋላችኋል። ይሄ ስኳር ነው፣ ዱቄት ነው፣ የዱቄት ስኳር ነው፣ organic ነው፣ ዱቄት ነው፣ የተፈጨ ዱቄት ብታገኙት ጥሩ ነው። ግን ማንም ስኳር ይሁን እኔ ይሄ ስላገኘሁት ስላለኝ ነው ይሄን የምጠቀም እንጂ ያላቸውን ስኳር ያገኛችሁትን ስኳር መጠቀም ትችላላችሁ። አንድ ማንኪያ ስኳር ነው ያደረግኩኝ። እንደገና ደግሞ እርድ ደግሞ አንድ ማንኪያ እርድ ጨምራለሁኝ። አንድ ማንኪያ ሶዳ ማለት sorry፣ አንድ ማንኪያ ስኳር፣ አንድ ማንኪያ እርድና የወይራ ዘይት አንድ ተኩል ታረጉበታላችሁ። አንድ ማንኪያ ተኩል ይበቃዋል። እንደናንተ ለነገሩ እንደምታዘጋጁት ነው። አዘጋጅታችሁ ማስቀመጥ ትችላላችሁ። ምንም የሚበላሽ ነገር የለውም። ፍሪጅ ውስጥ ቢሆንም ቀዝቃዛ ቦታ ላይ ቢሆንም ማስቀመጥ ትችላላችሁ። ግድ ፍሪጅ ውስጥ ብቻ አስቀምጡኝ አይልም። ፍሪጅ ውስጥም ከፍሪጅ ውጭም ቀዝቃዛ የሆነ ቦታ ላይ፣ ሙቀት ቦታ ላይ አታስቀምጡት። ቀዝቃዛ የሆነ ቦታ ላይ ማስቀመጥ ትችላላችሁ። ስኳሩ ዱቄቱ ስኳር ስለሆነ ምንም እንትን የሚለው ነገር የለም። ለዛ ነው የመረጥኩትኝ። በቀጥታ ነው የሚገናኘው ስኳሩ፣ እርዱም ዱቄት ነው። ከዘይቱ ጋር ሆኖ በጣም ነው እንትን የሚለው። ስለዚህ ይሄንን ውህድ ምን ምን ያደረኩት ስኳር አንድ ማንኪያ፣ እርድ አንድ ማንኪያ፣ ወይራ ዘይት አንድ ተኩል አድርጌ ነው ያደረኩትኝ። እንዴት ነው የምትቀቡት? ፊታችሁን ያለባችሁን ፊታችሁን ነጠብጣብ ነጠብጣብ የሆነውን ጥቁር ጥቁሩን፣ ለነገሩ ፊታችሁ ላይ ስለሆነ በሙሉ ነው የሚሆን ብዬ አስባለሁኝ። ብቻ ያለበትን ቦታ ላይ እየቀባችሁ ልክ ለ2 ደቂቃ የሚሆን ቀስ አርጋችሁ ማሳጅ ታደርጉታላችሁ እየቀባችሁ። ከዛ ከተቀባችሁት በኋላ 20 ደቂቃ ምንም ሳትነኩት ትቆያላችሁ። 20 ደቂቃ ፊታችሁ ላይ በደንብ ሙልት አድርጋችሁ ቀብታችሁ ሁሉም ፊታችሁን አዳርሳችሁ 20 ደቂቃ ትቆዩና ከ20 ደቂቃ በኋላ በጣምም እንዳይሞቅ ትንሽ ለብ ባለ ውሃ፣ በሳሙና ትታጠቡት። ለብ ባለ ትንሽ ዘይቱ ስላለ እርዱም ልምክክ የማለት ባህሪ ስላለው ትንሽዬ ለብ ባለ ውሃ ፊታችሁን ታጠቡ። ከሳምንት ሁለቴ ወይም ሶስቴ እንደተመቻችሁ ተጠቀሙት። ምክንያቱም የሚጎዳ ነገር እዚህ ውስጥ ምንም ነገር የለውም። ሁሎችም የጠቆረ ቆዳን የማንጣት ኃይል አላቸው። ስኳሩም እርዱም oil ኡም ሁለቱም የሚጎዳን ብላችሁ የምታስቡ እንኳ ከሆነ oil ኡ በጣም ነው ፊታችሁን የሚያለሰልሰው። የወይራ ዘይትም የጠቆረን ቆዳ የማንጣት ኃይል አለው። ስለዚህ በደንብ ይሄንን በተከታታይ ዛሬ ጀምራችሁ ነገ ሳትተዉ፣ በ2 ቀን በ3 ቀን ለውጥ አላየንበትም ብላችሁ ሳትማረሩና ሳታቋርጡ በደንብ ተጠቀሙት። በደንብ ተጠቀሙት። ትወዱታላችሁ ብዬ አስባለሁኝ። Subscribe፣ like እና share በማድረግ ተባበሩኝ። ከዚህ በፊትም የምታደርጉ ልጆች አመሰግናለሁ። ይሄን ነው የምላችሁ። አሁንም ጥያቄ ካላችሁ ጥያቄያችሁን ለመመለስ ዝግጁ ነኝ። ጥያቄያችሁን ለመመለስ ዝግጁ ነኝ። እሺ፣ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ።
በጣም የምትጽፉት ነገር ሌሎች ጓደኞቻችሁ እንዴት እንደምትወዱ፣ እንዴት እንደምትጠያየቁ ያየው ስለሆነ በጣም ደስ ይላል። በዚሁ ቀጥሉ። Bye bye።